የሰፈሬ ልጅ ፍቅር ክፍል 7 የመጨረሻው ክፍል። የወንድሜ ትከሻ ላይ የእናቴን ልብስ አየሁት። እናቴ ሞተች። ከዚያ በኋላ የተፈጠረውን አላውቅም። ከ2 ቀን በኋላ ራሴን ሆስፒታል አገኘሁት። በቃ የተፈጠረውን ሳውቅ አበድኩ። የእናቴ መቃብር ላይ እንዴት ልቆም? ሕይወቴ ምስቅልቅል ወጣብኝ። እናቴን ደግሜ እንደማላገኛት ሳውቅ መኖር አስጠላኝ። ወንድሜ ከለቅሶ ብዛት ማውራት አይችልም። ሐዘኔ በጣም በረታ። ሁሉም ነገር እንዳያልፍ የለም አለፈ። በጣም የሚገርመው ቢኒ ወደ አጎቱ ከሄደበት ቀን ጀምሮ አላየሁትም። እናቴ ከሞተች አንድ ወር አለፈው። ወንድሜ ለእኔ የካናዳ ፓስፖርት አምጥቶ ሰጠኝ። ደነገጥኩኝ። Process ከጀመረ ቆይቷል፣ ግን በዚህ ሰዓት ያመጣዋል ብዬ አላሰብኩም። ወንድሜ ቤታችንን ሸጦታል። ሰራተኛችን አሳዘነችኝ። ከሕፃንነቴ ጀምሮ እሷ ናት ያሳደገችኝ። እናቴን አጥቼ፣ ሰራተኛችንን አጥቼ፣ ቢኒን አጥቼ መኖር አስጠላኝ። በቃ ምርር ብዬ አለቀስኩኝ። ወንድሜን አልሄድም አልኩት። እንደዛ ስለው ከኔ በላይ አበደ። አውቃለሁ ከአሁን በኋላ ያለኝ ብቸኛው ተስፋዬ ወንድሜ ነው። ይህን ሀሳብ ደግመሽ እንዳታነሺው አለኝ። ለመብረር 2 ሳምንት ሲቀረን ወደ አዲስ አበባ መሄድ አለብኝ አለኝ። ልቤ በፍርሃት ተዋውጧል። ሰፈር ላይ አቤልን አገኘሁት። ቢኒን ስጠይቀው እንዳላየው ነገረኝ። መናገር አልፈለገም። በቃ ስለ ቢኒ ከአቤል ውጭ የሚያውቅ የለም። ቢኒን የማግኘት ተስፋ የመነመነ ሳቂ ሁሉ ሀዘን ዋጠው። ወደ አዲስ አበባ ልንሄድ ስንል እቃችንን ስናወጣ ሰራተኛችንን ቦርሳዋን አወጣች። ደነገጥኩኝ። አንቺ ወዴት ልትሄጂ ነው አልኳት። እየሳቀች የእጅ ቦርሳዋን ከፍታ ፓስፖርቷን አሳየችኝ። ዘልዬ ተጠመጠምኩባት። እናቴ ከኔ ጋር የምትሄድ ያህል ነው የተሰማኝ። ደስ አለኝ። ወንድሜን ሄጄ አቀፍኩት። በጣም አመሰገንኩት። ለእሷም የካናዳ ፓስፖርት ጨርሶላታል። በቃ ሰፈሬን ስለቅ ውስጤ ተረበሸ። ቢኒን ሳስበው እምባዬን አልቻልኩትም። ያለፈው ሁሉ አልፎ ካናዳ ቶሮንቶ ገባን። ወንድሜ ካናዳን ይወዳታል። ለብዙ ዓመታት ኖሮባታል። እኔ ግን ሀሳቢ ቢኒ ጋ ነው። ቢኒ ከህይወቴ ለአንድ ሰከንድ መጥፋት አልቻለም። እሱን የማላስብበት ጊዜ የለኝም። ከብዙ ጊዜ በኋላ አቤልን ዋትሳፕ ላይ ያገኘሁት በጣም ደስ አለኝ። በቃ ለአንዴና ለመጨረሻ ጊዜ ነው ማናገረ፣ እውነቱን የምትነግረኝ ከሆነ ምንም ሳትደብቅ ንገረኝ አልኩት። እኔ እንደዛ ስለው እንደ መደንገጥ ቢልም ጉዴን ይነግረኝ ጀመር። ቢኒ ወደ ጢስ አባይ አጎቴ ጋር ሄዳለሁ ያለኝ አውቆ እንደሆነና እናቴ ዘንድ ወደ አዲስ አበባ እንደሄደ፣ እናቴ ደም ማነስ ስላለባት በጣም ታማ ስለነበር እሷን ለያት እንደሄደ ነገረኝ። ደበስበስ አድርጎ ማለፍ ፈለገ። እኔ በጣም ገረመኝ። አንድ ጥያቄ የፈጠረብኝ ነገር አለ አልኩት። ቢኒ ይህን ያክል ለእናቴ መስዋዕትነት የከፈለው ለምንድን ነው አልኩት።
አላውቅም አለኝ። ምናልባት ስለሚወድሽ ይሆናል አለኝ። በዚህ ዘመን ምን አይነት ፍቅር ነው ይህን ያክል መስዋዕትነት የሚከፍለው አልኩኝ። አቤል እውነቱን ልንገርህ አይደል ላለመናገር ስለፈለግክ ነው እንጂ የሆነ ሚስጥር እንዳለ ይገባኛል አልኩት። እንደዛ ለምን ታስቢያለሽ እያለ ብዙ ቀባጠረብኝ። እንደማይነግረኝ ሳውቅ አመሰግናለሁ በቃ ቻው አልኩት። ለተወሰነ ሰከንድ ዝም አለኝ። ማወቅ የሌለብሽን ባታውቂ ምን ይቀርብሻል አለኝ። ይጠቅመኝን እኔ ነኝ የማውቀው አልኩት። እሺ በቃ ሰርኬን ጠይቂያት አለኝ። ሰርኬ ማለት ሰራተኛችን ናት። አሁን የባስ ደነገጥኩኝ። እነዚህ ሰዎች ቢኒ እንዴት አድርጎ ቢቆልፋቸው ነው ይህን ያክል ለመናገር የከበዳቸው አልኩኝ። እሺ ብዬ ተሰናብቼው ተለያየን። ሰራተኛችንን በሌላ ቀን ማታ ላይ ብዙ ስናወራ ቆየንና ከብዙ ጭቅጭቅና ንትርክ በኋላ ቢኒ ይህን ሁሉ ሊያደርግ የቻለው የቢኒ እናት ለእናትሽና ለአባትሽ መለያየት ዋና ምክንያት ናት አለችኝ። ደነገጥኩኝ። የቢኒ እናት በጣም ክፉና ወሬኛ ስለነበረች ለእናትሽ ስለ አባትሽ መጥፎ ነገር እየተናገረች እንዲፋቱ ያደረገችው እሷ ናት አለችኝ። ከዚያ በኋላ አባትሽ ታሞ ስለነበር ብዙ ሳይቆይ እንደሞተና እናቴም የአባቴን መሞት ስትሰማ ከዚያን ቀን ወዲህ በሽተኛ እንደሆነች ብዙ ስቃይ እንዳሳለፈች በሰዓቱ ገና ሕፃን እንደሆንኩኝ ነገረችኝ። ቢኒ ይህን ሁሉ ስለሚያውቅ እናቱ ጋር ተጣልቶ አባቱ ጋር እንደሚኖርና እናቴ የሞት አፋፍ ላይ ሆና ታማ ኩላሊቱን እንደሰጣት በተለያየ ጊዜ ደግሞ ደም ማነስ ስላለባት ደሙን እንደሰጣት ነገረችኝ። ይህን ሁሉ ያደረገው እናቱ የበደለቻትን እሱ ሊክሳት እንደሆነና እኔንም ስለሚወደኝ ይህን ሁሉ እንዳደረገ ስትነግረኝ የሰማሁትን መቀበል አቃተኝ። በእንባዬ ታጠብኩኝ። ቢኒ የልጅ አዋቂ ነው። እድሜውና አስተሳሰቡ አይገናኝም። በሕይወት እስካለው ድረስ ቢኒን እንደምጠብቀው ለራሴ ቃል ገባው። ከብዙ ልፋት በኋላ እኔም በጥሩ ውጤት ተመረቅኩኝ። ወንድሜ በጣም ደስ አለው። ሕይወቴ ቀጠለች። ስለ ቢኒ ሳልሰማ ዓመታት አለፈኝ። እሁድ ቀንን እወዳታለሁ። ጓደኞቼ ጋር ስንዝናና ውለን ወደ ቤት መጣው። ሰራተኛችንን ሳያት ተኝታለች። እኔም ልረፍ ብዬ ወደ ሩሜ ስሄድ ለስለስ ያለ ሙዚቃ ተሰማኝ። ወደ ክላሴ የሚሄድበት ኮሪደር እንደ ጨፌ የተጎዘጎዘ ቀይ ጽጌረዳ አየው። የልቤ ምት ሲጨምር ይታወቀኛል። ቀስ ብዬ በሩን ከፈትኩት። በሕይወቴ ብዙ የሚያማምሩ ክላሶች አይቻለሁ። እንደ ዛሬው ግን የሚያምር class አይቼ አላውቅም። ወደ ውስጥ ገባው። ሳላስበው ከኋላዬ አይኔን ከደነ። ድምፁን ጎርነን አድርጎ እኔ ማነኝ አለ። ቢኒ ነው። ከደስታዬ ብዛት የተነሳ ጮኩኝ፣ ተጠመጠምኩበት። ብዙ ጊዜ አልቅሻለሁ። እንዳሁን ግን የደስታ እንባ አላለቀስኩም። በቃ ቢኒ ማለት ለኔ ወንድሜ፣ እህቴ፣ እናቴ፣ አጎቴ፣ ጓደኛዬ፣ ፍቅረኛዬ ነው። በህይወቴ አልሜ የማላውቀውን ነገር አደረገልኝ። የእናቴን ቀለበት አሰረልኝ።
ከዚህ በላይ ፍቅር የት አለ? ለቢኒ ያረገዝኩለት። ህይወት ቀጠለች። አንድ የምወደው የመጽሐፍ ቅዱስ ቃል አለ። በለሱን የጠበቀ ፍሬውን ይበላል፣ ጌታውን የጠበቀ ይከበራል።